Ethiopic Link. Ethiopic Link.
እስከ 11 ሰዓት ድረስ አብራችሁ ሁኑ።
እሺ።
ጊፍት።
የፎቶግራፉ ጉዳይ።
አዎ፣ እንግዲህ የፎቶግራፍ ቴክኖሎጂውም በጣም ብዙ ነገሮች እየቀለሉ በራሳችንም ብዙ ነገሮችን ማድረግ እየቻልን መተናል እና የ social media ውም ደግሞ በጣም ትልቅ ተጽዕኖ ነው የፈጠረው።
እሺ። አዎ።
በተለይ ደግሞ ኢንስታግራም የፎቶግራፉን ዓለም በጣም በቃ እንዲዘምን ያደረገ application ነው ይባላል። እንግዲህ በጣም ቅድም ስታነሳው ነበር፣ ፎቶ ማንሳት በጣም ሱስ የሆነባቸው ብዙ አዎ ዝንባሌያቸው በቃ አንድ አንድ ፎቶ ለማንሳት ብለው በጣም ብዙ ቦታ አቋርጠው የሚሄዱ ሰዎች አሉ።
የሚወዱ ዝንባሌያቸው የሆኑ ሰዎች አሉ። እም፣
በእርግጥ እነዚህ ሰዎች photophile ይባላሉ እና እነዚህ ምንድነው የሚያደርጉት? በጣም የበዛ ነው። እነዚህ በእርግጥ የፎቶ ካሜራዎች ከእጃቸው ወይም ከአንገታቸው ላይ የሚጠፋባቸው አይደሉም። የሚያዩባቸውን ቦታዎች ወይም የሚያዩትን አካባቢ ልክ እኛ በምናየው አይነት ሁኔታ አይደለም የሚያዩት።
አዎ።
ለምሳሌ እዚህ ጋር ቢመጡ የሆነ angle ያዩትና ምናልባት ትኩረታቸው እዛ ነው የሚሆነው። ብዙ ጊዜ ከሰዎች ጋር የሚያወሯቸው፣ ከሰዎች ጋር የሚነጋገሯቸው ነገሮች ላይ ምናምን ተጽዕኖ ይፈጥርባቸዋል።
እም፣
ትኩረታቸው እዛ ላይ ሆኖ ማለት ነው። እና አንዳንዴም በጣም የማይደፈሩ ቦታዎች ላይ ይሄዳሉ። ራሳቸውን ለአደጋ አሳልፈው የሚሰጡ አይነት ሰዎች ይሆናሉ እነዚህ ሰዎች። እንግዲህ ፎቶ ከማንሳት ጋር ተያይዞም ደግሞ የራሳቸውን ፎቶ post ማድረግ በጣም የሚወዱ፣ ራሳቸው በደንብ ማንሳት፣ ራሳቸው በደንብ የሚነሱ አይነት ሰዎችም ደግሞ አሉ። እነዚህ ሰዎች አንዳንድ ጊዜ በጣም ከፍ ያለ ይሆንና የጤናማም አይሆንም። በጣም ትልቅ ችግር ውስጥም ይከታቸዋል። በተለይ ደግሞ ይሄ መሸፈን ያለበት ይሄ የግላዊ የሆነ ህይወታቸውን መሸፈን የማይችሉበት እና አንዳንድ ጊዜ በቃ እንደ ህመምም ሆኖ ሰዎች ከእንደዚህ አይነት ነገር ላይ ለመላቀቅ ወይም ለሰዎች የራሳቸውን ፎቶ ከማጋራት እንዲቀንሱ ተደርጎ የተለያዩ ሕክምናም ይሰጥባቸዋል።
አዎ፣
እና እነዚህ post የሚያደርጉ ሰዎች ላይ የተደረገ ጥናት ነው። በተለይ ደግሞ ለሚያዩዋቸው ሰዎች ማለት ነው። ለምሳሌ እኔ በጣም ብዙ ፎቶ post የማደርግ ከሆነ እናንተ ስታዩት ምን ይሰማችኋል?
አዎ፣
በተለይ በጾታዊ ግንኙነት ላይ ማለት ነው። የተገኘው ነገር ብዙ ሰዎች ፍላጎት የላቸውም ከእነሱ ጋር ፍቅር ግንኙነት ለመጀመር ወይንም date ለማድረግ ማለት ነው። ያው መገመት ይቻላል ምን ሊሆን እንደሚችል። በብዛት በሰዎች የተከበቡ ናቸው ብሎ ያስባሉ፣ ወይንም የሰዎች ናቸው ብሎ ያስባሉ እና ያንን ነገር ደግሞ አይፈልጉትም ወይም አይደፍሩትም። ስለዚህ ብዙ ጊዜ ከብዙ ፎቶ post ከማያደርጉት ሰዎች አንጻር ሲታይ ይሄ በወንድም በሴትም ነው የተገኘው ነገር፣ በብዛት ተፈላጊ ሆነው የተገኙት በጣም ብዙ post የማያደርጉ ወይም ብዙ የህይወታቸውን ክፍል የማያጋሩ አይነት ሰዎች ሆነው ተገኝተዋል ማለት ነው። ሌላው በፎቶ እንግዲህ በ20ኛው ክፍለ ዘመን በጣም ዝነኛ የምትባለው የፎቶ የ Afghan girl የምትባለው ያቺ አረንጓዴ የአይን ሌንስ ያላት እና ቀይ
እም።
ሻርፕ ነገር ያደረገች ሴት ናት።
ስቲቭ ማኬሪ ያነሳው
አዎ፣ እሱ ሲያነሳው እንግዲህ በ19 እሺ በ1984 ላይ ነው።
80ዎች ውስጥ ነው።
አዎ፣ በ National Geographic ላይ ነው በአመቱ post መጽሔት ላይ ነው።
ናሽናል ጂኦግራፊክ መጽሔት ፊት ላይ ወጣች።
አዎ፣ ፊት ላይ ወጣችው ካነሳት ከአመት በኋላ ማለት ነው። እና አንድ የካምፕ ውስጥ ነው ያገኛት፣ የስደተኞች ካምፕ ውስጥ ማለት ነው። ፎቶ ተነስታ የምታውቅ እንደዚህ አይነት ሴት አልነበረችም። የአይኗ ሁኔታ በተለይ ደግሞ ሰዎች በጣም በጣም ብዙ ትኩረት እንዲያደርጉባት ተደርጓል።
አዎ፣
በሚገርም ሁኔታ ግን ከ photographer ኡ ጋር የተገናኙትም ከዛ በኋላም ህይወቷ ምንም አልተነገረም ነበር።
አዎ።
ከ17 ዓመታት በኋላ ግን አዎ አነሳት።
በኋላ እኮ አነሳት መልሶ ሄዶ እኮ።
የ National Geographic crew ሄዶ እሷን ሄደው ፈልገው አግኝተዋት አድጋለች።
አዎ፣
እንዲሁም እኛ ያነሳነው ሁሉ ይመስለኛል እንደዚህ ወሬ ላይ እና ሄዶ አግኝቷት አውርቷት የድሮ ፎቶ እና የአሁኑ ፎቶ አገናኝቶት እሷ ልጅ ወልዳ እንደዚህ ቤተሰብ መስርታ ሄዳለች።
አዎ። እም፣
ግን በጣም ዝነኛ ሆና ከ17 ዓመታት በኋላ ነበረ እሱን የሚያገኘችው።
እም።
እንግዲህ በጣም የሚወደድና ትልቅ ብዙ ሰዎችም አዎ በጣም ብዙ ሰዎችም የሚያውቁት በዚህ በ20ኛው ክፍለ ዘመን ይቺ Afghan girl ናት ማለት ነው።
አዎ፣ ብዙ ሽልማቶችም ያገኘ ፎቶግራፍ ነው።
እሺ።
በጣም ይሄ ደግሞ በሰዎች ደረጃ ነው። ግን በቦታ ደረጃ ደግሞ በጣም ብዙ ሰዎች የሚያውቁት የሚባለው ይሄ Bliss የሚባለው የኮምፒውተራችን ላይ የ Windows ይሄ አረንጓዴው ለጥ ያለው ሜዳ ነው ለ wallpaper ሰዎች የሚጠቀሙበት ማለት ነው።
አዎ፣ አዎ፣
አዎ፣
በጣም የሚያምር ፎቶ ነው። ብዙ ቦታዎች ላይ ይደረጋል።
አዎ፣ አዎ፣
ብዙ ኮምፒውተሮች ላይ እናየዋለን። አሁንም ድረስ ኮምፒውተሮቻችን ላይ አሉ።
እህ፣
አዎ።
እና ይሄ ምንድን ነው? ይሄ ፎቶ ሲነሳ አስቦበት የተነሳ ፎቶ አይደለም። ይሄ ፎቶግራፍ ያነሳው ሰው ከፍቅረኛው ጋር ሆኖ ጉዞ ላይ እያሉ ነው።
በጣም በሚያምር ሁኔታ አረንጓዴ የነበረበት ጊዜ ነበር። ይሄ ክረምቱ ጊዜ አልቆ በጣም የሚያምር አረንጓዴ ነበር እና እንደ አጋጣሚ በመንገድ ሲያልፉ ነው ያንን ፎቶ አንስቶት ከዛ በኋላ ለዊንዶውስ እንዲጠቀሙበት የተደረገው ማለት ነው።
እም።
እም።
አዎ፣ ማይክሮሶፍት ገዛው።
ማይክሮሶፍት ገዛው።
ከዛ በኋላ በቃ በጣም ብዙ በብዙ ቢሊዮን የሚሆኑ ሰዎች በዓለማችን ላይም በጣም የሚያውቁት
አዎ።
እም፣
የሚባለውም ፎቶ ይሄ ነው። ሌላ በፎቶ በካሜራ ታሪክ ውስጥ ኮዳክ በጣም ትልቅ
እም፣
ምርት company ነው።
እም፣
በጣም ከረዥም ጊዜ በፊት ከ1888 ጀምሮ በጣም ብዙ የፎቶ ቴክኖሎጂዎች፣ የፎቶ ካሜራዎች ላይ ትልቅ ስራ የሚሰራ በጣም የሚታወቅም ድርጅት ነው። የዚህ ድርጅት እንግዲህ መስራች የሆነው ጆርጅ ኢስትመን የሚባል ሰው ይሄንን ስያሜ ሲሰጠው ያው እንግዲህ በጣም ብዙ ድርጅቶች ላይ ለሚያወጧቸው ስያሜዎች ይጠነቀቃሉ። ወይ የሆነ ትርጉም ሊኖረው ያስፈልጋል ወይንም በቃ የሆነ ምክንያት ይኖራቸዋል የሚነሳሳባቸው ማለት ነው።
እም።
ግን እዚህ የኮዳክ company ስያሜ ከዛ የተነሳ አይደለም። በቃ ቀለል ያለ አጭር፣ ሰዎች በቃ ጭንቅላታቸው ውስጥ በደንብ ቶሎ የሚይዙት።
እም፣
እሱ የራሱ ምክንያት የነበረበት ምክንያት ምንድን ነው? K የምትለው ቃል ወይም K የምትለው word ለሱ በቃ የሚወዳት አይነት word ነበረች ወይም ቃል alphabet ነበረች።
እም፣ እም፣ እም፣
ስለዚህ እሷን መረጣት። ኮዳክ የሚባል ምንም አይነት ትርጉም የለውም ወይም ምንም ከህይወቱም ጋር ከምንም ጋር የሚያያዝ ነገር የለውም።
እም፣
ኮዳክ እንግዲህ ምን አይነት ስም ኖሮት አሁንም ድረስ የማይረሳ አይነት ስም እንዲሆን የተደረገ ነው ማለት ነው።
እም።
እነዚህ ናቸው።
በቅርብ እኮ አቆመ፣
በጣም አሪፍ።
አዎ።
ያን ፊልም ማምረት አቆመ።
እም፣
ከፎቶ ጋር ግን ቅድም ያነሳሽው ስቲቭ ማከሪ መጥቶ ነበር፣ ኢትዮጵያ መጥቶ ነበረ።
እም፣
ፎቶግራፍ አንስቶም ሄዷል። አንድ ጊዜም ስናነሳው ነበረ እና ያው እሱ በጣም ብዙ ሽልማቶችን ያገኘ ዓለም ላይ በቃ አሉ ከሚባሉ ፎቶግራፈሮች መካከል አንዱ ነው።
በጣም።
እና ያሉበት የፎቶግራፍ የማንሳት ጥበቡና የሙያው ሁኔታ በጣም ከምናስበው ውጪ ነው። ያኔ እዚህ የመጡት አምስት ፎቶግራፍ ለማንሳት ነበረ። የላቫዛ ቡና
አዎ።
calendar ኡ ላይ ያው በ12 ወራት አሉ።
እም፣
ያው የላቫዛ የቡናው calendar በጣም የታወቀ ነው በዓለም ላይ።
በጣም።
ምን ፎቶግራፍ ይወጣበታል ብለው ሰዎች ሁሉ በጉጉት የሚጠብቁት ነው። እና የኢትዮጵያ አምስት የዛሬ አንድ 6 ዓመት በፊት ይመስለኛል ከ12ቱ ገጾች አምስቱ ኢትዮጵያ የተነሱ ፎቶግራፎች ነበሩ የወጡትና ትልቅ ኩባንያ ነው ላቫዛ። ለእሱ ኮንትራት ሰጥቶ ነው ስቲቭ ማከሪን ከፍለውት ፎቶግራፎቹን ያነሳላቸውና ኢትዮጵያ መጥቶ ወደ ገጠር ሄደው ነበረ ፎቶግራፎቹን ያነሷቸው። ለነዛ ለአምስቱ ሰዎች ከ10 በላይ ሰዎች መጥተው ነበረ፣ ረዳቶቹ ማለት ናቸው። ያሬድ ሹመቴም አብሯቸው ነበረ፣ እያገዛቸው ነበር ያኔና የሙያቸው ጥግ እና የሚሄዱበት ርቀት በጣም አስገራሚ ነው።
እም፣
ለአንዷ ፎቶግራፍ የሚወጣው ገንዘብ ብዛት እና የሚፈጀው ጊዜ
አዎ፣
አቅሟ፣ የሰው ኃይል።
ብዙ ቀናት ነው የፈጀባቸው። በዛ ላይ ያው ራሱን የቻለ ፎቶግራፉ ራሱ ድርሰት አለው። በቃ በደንብ ታስቦበት ተማክረውበት ብዙ ዝግጅት ከተደረገ በኋላ ነው እሱ ያንን ፎቶ የሚወስደው ማለት ነው።
አዎ።
እሱን ለመውሰድ በጣም ብዙ ተዘጋጅተውበት ነው እና ሞዴሎች ተዘጋጅተው
እም፣
አዎ።
ለምሳሌ አንደኛው ፎቶግራፍ ላይ ቡና ያው ከቡና ጋር የተያያዘ ነው ሁሉም ፎቶግራፎች አለ።
እሺ።
ኢንተርኔት ላይ ቢገቡ ያገኙታል። የላቫዛ calendar ቢሉ ላቫዛ calendar ኢትዮጵያ ካሉ ፎቶዎቹ እዚህ የተነሱት ይመጣሉ።
አዎ።
አንደኛው ቡና ይዞ የሚታይ ወጣት አለ።
እህ፣
አሁን እሱ አሁን ከሌላ ሀገር ነው የመጣው፣ ከዩጋንዳ እንደዚህ ከዩጋንዳ ወይ ከምስራቅ አፍሪካ ውስጥ ነው ብቻ የመጣው። በቃ ለዛ የሚሆን ሰው በቃ እሱ ነው ብለው ስላመኑ ማለት ነው እዚህ ማሰራት አልፈለጉም።
እሺ።
እህ፣
እንግዲህ ምን ያህል ዝርዝር ድረስ እንደሚሄዱ ነው። አንደኛው ፎቶግራፍ ላይ ደግሞ ጉግል አድርጉት ፎቶዎቹን። አዎ ይሄ ፎቶግራፍ ለምሳሌ በቃ ራሱን የቻለ ጎጆ ሰርተው በደንብ ተገንብቶ ይህ ሁሉ
እህ፣
አዎ።
ዝግጅት ተደርጎ ነው። በጣም አንድ የሚገርም ደግሞ ፎቶግራፍ አለ።
እሺ።
አንዲት ሴት ዱላ ይዛ የምታየው እንደ እረኛ
አዎ፣
አዎ፣
ነገር ነች እና አዎ አሁን ይሄ ሲነሳ
እሱ የሚታወቀው ይመስለኛል በጣም።
እም፣
ውሃ የምታጠጣው ሴት ከኋላ አለች፣ የቡናውን ተክል ውሃ የምታጠጣው።
አዎ፣ አዎ፣
አዎ።
ይሄ አዳማ አካባቢ ይመስለኛል ፎቶግራፉ የተነሳው። ይቺ ውሃ ከኋላ ነው ያለችው፣ ብዙ
እም፣
አዎ። አዎ።
አትታይም፣ ከርቀት ነው ያለችው።
አዎ።
አዎ።
ግን ፀጉሯ መላጨት አለበት ተባለ እና
ቴ
እንዴ!
አዎ ፀጉሯ
የምር ለዛም ፀጉሯም እኮ አይታይም እኮ።
እም፣ ምንም አይታይም እኮ።
አዎ ብዙ ርቀት ስለሆነ ፀጉር ይኖራት አይኖራት ብሎ አይታወቅም።
እንዴ!
ግን በቃ ተከፍሏት እሺ ብላ እሷ ተላጨች ፀጉሯን።
አዎ፣
Wow!
እና እንግዲህ ምን ድረስ እንደሚሄዱ ማለት ነው።
እንደሚሄዱ
ካልሆነ አይሆንም ተብሎ እና ያ አሁን ይህ ፎቶ ወጣ ማለት ነው።
በጣም የሚገርም ነው።
እንደዚህ እያንዳንዱ እነዚህ የተነሱት ፎቶግራፎች በሙሉ በደንብ ዝርዝር አላቸው። ይሄ ስኒ የያዘው የኢትዮጵያ ስኒ ነው የያዘው ይሄ ወጣት ኢትዮጵያ አይደለም ግን ያው አዎ፣ ፊቱ ያው ያስታውቃል ኢትዮጵያዊ እንዳልሆነ።
ዩጋንዳ ያልከው ማለት ነው።
ለዚህ ተብሎ ነው የመጣው ማለት ነው። ለዚህ ፎቶግራፍ ለመነሳት እዚህ መጥቶ።
በጣም ይገርማል።
በጣም
አሁን እንደዚህ አይነት በጣም ብዙ detail ኦች ነው እና ያው ስቲቭ ማኬሪ ስቲቭ ማኬሪ ማለት በቃ ያው እንደነ ስፓይክ ሊ እንደ ስፒልበርግ እንደማለት ነው
አዎ፣ በገንዘብም ደረጃ እኮ አዎ። አዎ፣ ፎቶ አለም ላይ።
ፎቶዎች ላይ።
የ photography አዎ። እና የሚገርም ነው።
Ethiopic Calling. Ethiopic Calling.